ዛሬ በመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ የ2014 የከተራ በዓል በደማቅ ሁኔታ ተከብሯል። በአዲስ አበባ የከተራ በዓልን ለመታደም የእምነቱ ተከታዮች ከየአድባራቱ የተውጣጡ ታቦታትን አጅበው ወደ ጃር ሜዳ ታቦት ማደሪያ አድርሰዋል። ታቦታቱ ከአድባራቱ ወጥተው በካህናት፣ በዲያቆናት፣ በመዘምራንና በምዕመናን ታጅቦ ነው ወደ ጥምቀተ ባህሩ የደረሱት። ስለ ከተራ በዓል ታሪካዊ ዳራን የኢትዮጵያ ኦርቶዶክስ ተዋሕዶ ጠቅላይ ቤተ ክህነት ምክትል ኃላፊ ሊቀ ኃይላት ቄስ በላይ መኮንን ሲያስረዱ፣
ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ በዋዜማ ነው፣ በጥምቀት ቀን ሳይሆን እሱ እንዳደረገ ነው እኛም የምናከብረው። ከተራ የሚባለው ደግሞ የተከበበ የተከለለ ቦታ ማለት ነው።
ሊቀ ኃይላት ቄስ በላይ የዘንድሮው የከተራ በዓል ኢትዮጵያ ከብዙ ችግሮች እየወጣች ባለችበት ማግስት መከበሩ ልዩ ያደርገዋል በማለት አሁንም ለዓለምም ሆነ ለሀገሪቷ ፈታኝ የሆነ የኮሮና ቫይረስ ስርጭት እንዳይባባስ ምዕመናኑ እንዲጠነቀቅ ጥሪ አቅርበዋል።
እንግዲህ ኮቪዱ በእውነት ትላንት አንድ አባት አጥተናል። እኔ ለሕዝቡ የምለው ተጠንቀቁ፣ ማስክ አድርጉ፣ ሳኒታይዘርም ተጠቀሙ። አሁንም ጥንቃቄ ያስፈልጋል። እኔ የማስተላልፈው መልእክት ሰው ራሱን መጠበቅ ተፈጥሯዊ ነው፣ መጽሐፍ ቅዱሳዊ ነው፣ የእግዚአብሔር ቃል ነው። መጀመሪያ ራሱን መጠበቅ አለበት፣ ከእግዚአብሔር ቀጥሎ ሰው። ይሄው ነው፣ ራስን ጠብቅ ነው።
በዓሉ በአዲስ አበባ በጃን ሜዳ በአቅራቢያ የሚገኙ አድባራትና ገዳማት ታቦታት የጥምቀት በዓልን በጋራ የሚያከብሩበት ሲሆን የከተራና የጥምቀት በዓላት በክርስትና እምነት ተከታዮች ዘንድ ከሚከበሩ ሃይማኖታዊና የአደባባይ በዓላት መካከል ይጠቀሳሉ ያሉት ደግሞ የበዓሉ ታዳሚ መምህር ቄስስ አንድነት አሸናፊ ናቸው።
ጥምቀት እንግዲህ በቤተ ክርስቲያናችን ከሚከበሩት 9 አበይት በዓላት መካከል አንዱ ነው። ጥምቀት ከከተራ ጋር እንዲሁም በመነጋታው ከሚከበረው ከቃና ዘገሊላ በዓላት ጋር አብሮ የሚከበረው በመሆኑ በቤተ ክርስቲያናችን ዘመነ አስተርእዮ ይባላል። የመገለጥ ዘመን ነው። በዓሉ ሁለት መልእክት አለው። ጥምቀት ብቻ ሳይሆን ሌሎች በዓላትም ወይም ሁለት ዓላማ ይኖራቸዋል። የመጀመሪያው ሰውና እግዚአብሔርን ማገናኘት ነው። ሁለተኛው ሰውና ሰውን ማገናኘት ነው። በሁለቱ ዓላማዎች እንግዲህ ሰውና እግዚአብሔር በምስጋና፣ በጸሎት፣ በጾም፣ በስግደት፣ በማህሌት፣ በቅዳሴ ይከበራል። እግዚአብሔርን በዚህ ውስጥ እናገኘዋለን ራሳችን እንደሰጠነው መጠን። ሁለተኛው ሰውና ሰውን ማገናኘት ነው። በዓል ሲሆን ሲጸልይ ሰው ባልንጀራው ጋር ይቅርታ ካልተያየቀ፣ በጎ ነገር ካላደረገ ከሰው ጋር ያለው ግንኙነት ስለሚሻክር የጥምቀቱ ወይም የበዓላቱ ዓላማ ሰውና ሰውን ማገናኘት ነው። ሁለተኛ ዓላማ።
መምህር ቄስስ አንድነት አክለው ምዕመናኑ የክርስቶስን አስተምሮ ተግባራዊ ማድረግ አለበት ሲሉ አሳስበዋል።
ጥምቀትን በተለየ ሁኔታ ደግሞ ስናከብረውና ስናየው ጥምቀት ልጅነት የተረጋገጠበት ወይም የተመሰከረበት ነው። ስለዚህ ሁላችንም በቤተ ክርስቲያናችን ስንኖር እንደ ልጅ ልንተያይ ያስፈልጋል። አንዱ አንዱን የሚገፋበት ነገር ሊኖር እንደማይገባ ነው የምንማረው። ሁለተኛው ነገር የዕዳ ደብዳቤ የተደመሰሰበት ነው። በዮርዳኖስ የዕዳ ደብዳቤያችን የተደመሰሰበት ስለሆነ ሌላ ሰው ላይ ዕዳ ያለበት ሰው ዕዳውን የሚተውለት፣ ቂሙን የሚተውለት ሊሆን ያስፈልጋል ነው ሁለተኛው። ሶስተኛ ምስክርነት የሰጠበት ነው። እግዚአብሔር አብ ልጄ እርሱ ነው እርሱን ስሙት ብሎ ምስክርነት የሰጠበት ስለሆነ ከሐሰት ፍርድ ከማጣመም ካልሆነ ክፉ ምስክርነት በጎ ምስክርነት መስጠት እንዳለብን ጥምቀት ያስተምረናል ማለት ነው።
ዛሬ የከተራ በዓል በአዲስ አበባ ከተማ በልዩ ሁኔታ የሚከበረው ጃን ሜዳ እጅግ ደምቋል። በነገው ዕለት ደግሞ የጥምቀት በዓል በተለያዩ ሃይማኖታዊ ስርዓቶች የሚከበር ይሆናል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ስብሐተ ጥምቀቱ።